أيها الصائمون القارئون، أيها الطيبون المباركون، وأيضا أقول لكم السلام عليكم ورحمة الله وبركاته። ባለፈው ፕሮግራማችን ስለ ጨጓራ በሽታ፣ ስለ ጨጓራ ቁስለት በሽታ እያነሳን አንዳንድ ነጥቦችን አንስተን ነበር። መንስኤዎቹ ምን የሚመስሉ፣ በሀገራችን በከፍተኛው ለዚህ በሽታ contribute የሚያደርጉ ምን ምን እንደሆኑ አንዳንድ ነገሮችን አንስተን አውርተን ነበር። ኢንሻአላህ በዚህ ፕሮግራማችን ደግሞ ረመዳን ያለውን ጠቀሜታ፣ ጨጓራ በሽታ ላይ ያለውን ጠቀሜታ ለማንሳት የሞከርን ነበር። የመጀመሪያው ምንድን ነው? ጠብዓን ብዙ እንበላለን፣ እንጠጣለን። ያኒ ይህ የምናየው አካላችን ማሽነሪ ማሽን ነገር ነው። So የመጀመሪያው የረመዳን ጥቅም ስለ ጨጓራው የምንመጣበታለን። የሆነ እረፍት ይሰጠዋል ብዙ ስራዎችን እንዲሰራ። ትልቁ ደግሞ አንዱ ምግብ መፍጨት ነው። ስለዚህ ረመዳን በሚመጣበት ጊዜ ይህ የምግብ የምንፈጭበት ወይም digestive system ኣችን break ያገኛል ማለት ነው፣ እረፍት ያገኛል ማለት ነው። ይህ የመጀመሪያው ነው። ሁለተኛ ባለፈው ፕሮግራማችን ለማንሳት እንደሞከርነው የአሲድ የሚመረተውን የአሲድ መጠንን ይቀንሳል ተብሎ ብዙ ጥናቶች ያመለክታሉ። ስለዚህ ረመዳንን በምንጾምበት ጊዜ በሌላ በኩል ቁስለቱ የመዳን ነገርም ያገኛል ማለት ነው። ትልቁ ነገር ቁስለቱ ላይ ራሳችን የምናመርተው አሲድ ሄዶ ከጨጓራ ግድግዳችን ጋር በሚገናኝበት ጊዜ የሚያመጣው symptom አለ ወይም ደግሞ ስሜት አለ። ያ ስሜት ደግሞ በጣም የሚጎዳን ነገር ነው። ስለዚህ ምንድን ነው ይህ የጨጓራን በሽታ በረመዳን ጊዜ አንደኛ digestive system ኣችን break ያገኛል፣ ሁለተኛ ደግሞ acid production ወይም ደግሞ አሲድ ምርቱ ይቀንሳል። በዛን ጊዜ የመዳን ነገር ያገኛል ማለት ነው። ይህን ስንል ደግሞ ለሁሉም ሰው ተመሳሳይና ይህ ነገር effectively ለሁሉም ሰው ይሰራል ማለት አይደለም። የተለያዩ ሰዎች በባዶ ሆዴን በሚሆንበት ጊዜ ሰላሜን አገኛለሁ ይላሉ። ሌሎቹ ደግሞ ምግብ ባልበላሁበት ጊዜ በጣም ይሰማኛል ይላሉ። ወላኪን ነገር ግን ጀነራል ጥናቶች እንደሚያመለክቱት በምንጾምበት ጊዜ የአሲድ ምርት እንደሚቀንስና የጨጓራ ቁስለቱ ወደ መዳን እንደሚሄድ የሚያሳዩ ብዙ ጥናቶች አሉ ማለት ነው። ሌላኛው ምንድን ነው? በዚህም ጊዜ የተለያዩ ነገራቶች አሉ እንዲድን የሚያግዙ inflammatory substance የምንላቸው። እነዚህን ነገራቶችንም በምንጾምበት ጊዜ የማበረታታት አይነት ነገር ስላለ፣ የመቀነስ ነገር ስላለ ወደ መዳኑ የመሄድ ነገር እንደሚታይ ይገለጻል። ስለዚህ ረመዳንን በምንጾምበት ጊዜ አንደኛ የአመጋገብ ስርዓታችንን በማስተካከል ስሑራችንን እንደዛም ፍጡራችንን በተባልንበት ዲኑ ባስቀመጠልን ሁኔታ በመመገብ፣ እንደዛም ደግሞ የሚያባብሱ ምግቦችን በመራቅ በዚሁ መልኩ ጨጓራችንን በጥንቃቄ ምግቦችን በመውሰድ ረመዳናችንን መጾም ይኖርብናል ማለት ነው። ይህ ማለት በጣም ረዥም ጊዜ በመጾምና ያኒ ጠብዓን ሌላም ረሱል ሰለላሁ ዐለይሂ ወሰለም የከለከሉት ሰዎች የሚያደርጉት አልፎ አልፎ ምግብን ስሑር ላይ መብላት ጥቅም እንዳለው ረሱል ሰለላሁ ዐለይሂ ወሰለም ጠቅሷል። ፍጡር ላይም ደግሞ ቶሎ ብሎ ማፍጠር እንዳለብንም ረሱል ሰለላሁ ዐለይሂ ወሰለም ነግሮናል። ግን እኛ በተቃራኒው ሌላ ነገር ነው የምናደርገው ማለት ነው። አንዳንዴ በጣም አሳልፈን ጊዜያችንን ወደዛ በመውሰድ ድሮም ያለብንን በሽታ more እንዲጠናብን more እንዲያገረሽብን የማድረግ ነገር ይታያል። ስለዚህ ከነዚህ ነገራቶች በመጠንቀቅና በተባልነው ረሱል ሰለላሁ ዐለይሂ ወሰለም ባስቀመጡልን አቅጣጫ እየተጠቀምን ረመዳን ውስጥ የምናገኛቸውን ትሩፋቶች በመጠቀም ከነዚህ በሽታዎች ራሳችንን መጠበቅ ወይም ደግሞ ለመዳንም ሙከራ ማድረግ አስፈላጊ ነው። ይህን ስንል ደግሞ ረመዳን ሁሌም እንደማነሳው ultimate goal ኡ ይሄንን አሁን የምናነሳቸውን ነጥቦች ለመፈለግ የምንጾም አይደለም። አላህ ሱብሓነሁ ወተዓላ በቁርአኑ እንደገለጸልን ይህ ረመዳንን ግዴታ ያደረኩባችሁ ጠብዓን እናንተ ከጨጓራ እንድትድኑ ከስኳር በሽታ እንድትድኑ በሚል አይደለም።
ወላኪን አላህ ስብሓነሁ ወተዓላ እኛም የሚጎዳንን ነገር አያደርግብንም። ሁሌም የምንታዘዘው ነገር ለእኛ ጠቃሚ ሳይሆን ሲቀር አንታዘዝም። ለእኛ ዱንያዊያን አው ኡኽረዊያን እንደሚጠቅመን አላህ ስብሓነሁ ወተዓላ ጠንቅቆ ስለሚያውቅ ነው የሚያዘን። ስለዚህ ultimate goal የረመዳን የምንጾመው ከጨጓራ በሽታ ወይም ደግሞ ከሌሎች በሽታዎች ለመዳን ስላልሆነ ultimate goal ኡ ታውቆ አላህ ስብሓነሁ ወተዓላ በቁርአኑ እንደገለጸው ሁላ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ዒላ ወይም ደግሞ የተፈለገበት የረመዳን የምንጾምበት ትልቁ ነገር የአላህን ስብሓነሁ ወተዓላ በሁሉም በኩል በዱንያ በአኺራውም ወደ ትልቅ የስኬት ማማ የሚወስደንን አላህ ፍርሃትን ለማግኘት ስለሆነ ያንን ሳንረሳ እነዚህ ደግሞ አሉ እኮ ሳይንሱ የሚላቸው ነገራቶችንም ጥቅሞች አሉ የሚል ያህል ለመናገር እንጂ የረመዳን ጥቅም ይሄ ነው ብለን ወደዛ ንያችንን እንዳናበላሽ እያልኩኝ ይህም ፕሮግራሜን በዚሁ ቋጫለሁ። በቀጣዩ ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።